ሰላም ቤተሰቦቼ፣ ዛሬ ፀጉሬን ከታጠብኩ በኋላ እንዴት እንደማረገው የሚያሳይ ቪዲዮ ይዤላችሁ ነው የመጣሁት። እስከ መጨረሻው ድረስ ተከታተሉ፣ ትጠቀሙበታላችሁ። ፀጉሬ ደረቀ ተበጣጠሰ ለምትሉትም መልስ ይሆናችኋል። አብራችሁ እስከ መጨረሻው ድረስ ተከታተሉኝ። ይኸው እዚህ ጋር እንደምታዩት ፈሳሽ ቅባት አለኝ። እንደገና ደግሞ ጫፍ ጫፉን የምቀባው ጭቃ ቅባት አለ፣ ፀጉሩን የምቀባው እሱን አዘጋጅቼላችኋለሁ። እስከ መጨረሻው ድረስ ተከታተሉት። ከወደዳችሁት like፣ share ማድረጋችሁን አትርሱ። አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። የደወሏን ምልክት በመጫን አዳዲስ ምለቀው ቪዲዮዎች ይደርሳችኋል። ስለዚህ ፀጉሬን ታጥቤ መጥቻለሁ። እዚህ ጋር እንደምታዩት ፈሳሽ ቆዳ በደንብ አድርጌ ቆዳዬን እቀባዋለሁ። ፀጉሬን በደንብ ነው የምቀባው፣ ምክንያቱም በእርጥቡ ካልተቀባነው ፀጉራችን እየተሰባበረ እየተበጣጠሰ ነው የሚያስቸግረን ከደረቀ አንደኛ ወዙም አያምርም፣ moisturized አይሆንም። ስለዚህ በደንብ አድርገን በእርጥቡ ፀጉራችንን በደንብ አድርገን እንቀባዋለን። ከዛ እንደሚመቸን አድርገን ሹሩባ እንሰራዋለን። ያ ለምን ይጠቅማል? አንደኛ ፀጉራችን እንዳይበጣጠስ ይሆናል። ሁለተኛ moisturized ሆኖ የሚያምር ማድረግ እንችላለን እና የምንፈልገው ነገር ማድረግ አለብን። በደንብ ቅባት እየቀባሁት ነው። እዚህ ጋር የተቀባሁት ባታና oil ነው። አንደኛው ደግሞ ዱግሮ ነው። የሚመቻችሁን ቅባት ተቀቡት። ይሄ ደግሞ castor oil ነው። Blue Magic እቀባለሁ። ይሄም ጭቃ ቅባት ነው። ጫፉን የምቀባው ቆዳዬን ፈሳሽ ቅባት ነው የምቀባው። እኔ እሱ ነው የሚስማማኝ። ምክንያቱም ጭቃ ቅባቱን በምቀባበት ሰዓት ጊዜ ልፍድድ ይልና ቶሎ እንትን አይልልኝም። ስለዚህ ፈሳሽ ቅባት ቆዳዬን እቀባለሁ፣ ፀጉሬንም እቀባዋለሁ። ግን ብዙ ጊዜ ጭቃ ቅባት ነው ፀጉሬን የምቀባው። ፀጉራችን በምንቀባ ሰዓት ሙሉን በደንብ አድርገን መቀባት አለብን እና ብዙ ጊዜ የሚያስቸግረን እዚህ ጋር እያበጠርኩት ነው። በደንብ ከቀባችሁ ፀጉራችሁ አይበጣጠስም፣ አይሰባበርም፣ መንታ አያወጣላችሁም። መንታ ደግሞ እንዴት እንደምከላከል በሚቀጥለው ቪዲዮ ደግሞ ሰራላችኋለሁ። እና በደንብ አድርጋችሁ ነው ፀጉራችሁ መቀባት ያለባችሁ ጫፉንም ጭምር። ምክንያቱም ብዙ ጊዜ ጫፉ ነው እየተሰባበረ እየወለቀ የሚያስቸግረን እና እንደዚህ በደንብ አድርጌ ከቀባሁት በኋላ እኔ አራት ቦታ ነው የከፈልኩት። አራት ቦታ በደንብ አድርጌ ሰራዋለሁ። እና አንድ ነገር ምነግራችሁ ደግሞ ፀጉሬን ያለምንም ውህድ ሳልቀባ አልታጠብም። ምክንያቱም ፀጉራችን ምግብ ያስፈልገዋል። ስለዚህ በተፈጥሮ ነገር እኔ ራሴ እየተቀባሁኝ እኔ ጠቀመኝን ነው ለእናንተ ቪዲዮ ምሰራላችሁ። ይህንን ተጠቀሙ እንደዚህ አድርጉ እያልኩ እየሰራው ቪዲዮ ምለቅላችሁ እና ትጠቀሙበታላችሁ። ፀጉሬ ተበጣጠሰ፣ ተሰባበረ፣ አላድግም ለምትሉ ቪዲዮ እየገባችሁ ይዩት። ከዚህ በኋላ ቅባቶች እየሰራው እንዴት እንደምቀባ አሳያችኋለሁ። እኔ የጠቀመኝን ነገር ነው። እዚህ ጋር እንደምታዩት በደንብ አድርጌ ነው ቅባት መቀባ። ሁሉንም ነው ቅባት መቀባት ያለባችሁ እና በእርጥቡ ካልሆነ ከደረቀ በኋላ ብንቀባ አንደኛ በጣም አይጠጣም፣ አመዳም ነው የሚሆነው፣ ይሰባበራል፣ ቶሎ ቅባት አይወስድም እና ያንን መጠቀም አለባችሁ። ከዛ በላይ ደግሞ ፀጉራችሁ አላድግ ያለ ደግሞ የፀጉራችሁን type ማወቅ አለባችሁ። እሱንም ሰራላችኋለሁ ቪዲዮ እንዴት አድርገን የፀጉራችን type ማወቅ እንዳለብን የሚያሳይ ቪዲዮ ሰራላችኋለሁ። እንደዛ እያረጋችሁ ከተንከባከባችሁት የእውነት ለውጥ ታዩበታላችሁ። ግን ምንድነው ትዕግስት ይፈልጋል። ትዕግስት በጣም ይፈልጋል። ያው እዚህ ጋር የፀጉሬ ርዝመቱን እዩት። የኔ ራሱ በጣም ነው surprise እያደረገኝ ነው። ፀጉሬን እንዴት እያደገ እንደሆነ እናንተ ራሳችሁ ማየት ትችላላችሁ ለውጡን እና ትዕግስት ይፈልጋል። የኔም የልጄም ቪዲዮ አሳይቻችኋለሁ ከዚህ በፊት፣ የእሷ ራሱ በጣም ነው ብዙ ለውጥ አለው። እናንተም ሞክሩት። ትዕግስት ይፈልጋል። ፀጉራችሁን ያለምንም ነገር አትታጠቡ፣ ተቀቡት። ባገኛችሁት በቃ ቤት ውስጥ ባለው ነገር እየተጠቀማችሁ ፀጉራችሁን ተንከባከቡት፣ ቅባት ቀቡት። እዛ ጋ ማማ እዚህ እያስቸገረች ነው ለራሷ ቅባት ልትቀባ ፀጉሯ። ያው እንደዚህ አድርጌ እኔ የሚመቸኝን ሰርቼዋለሁ። እዚህ ጋር ቅባት ቀቢኝ ብላ ፀጉራችንም እንደዚህ ከተሰራም በኋላ እያየን ቅባት መቀባት አለብን። አንዴ ተቀብተናል ብለን መተው የለብንም። ከደረቀ ቅባት ያስፈልገዋል። ስለዚህ ሹሩባ ቢሰራም ከላዩ ላይ ቅባት እያደረግን መቀባት አለብን። እንደዚህ ከቀባሁት በኋላ በሳሽ አስሬ እተኛለሁኝ። እዛ በንጋቷ ምን እንደሚመስል አሳያችኋለሁ። ይኸው ተመልሼ መጥቻለሁ። እንደዚህ ሹሩባውን ሰርቼዋለሁ፣ አደረ። ከዛ ደግሞ ይኸው እዚህ ጋር ስፈታው የሚያምር ፍሪዝ ነው የሚሆነው። ስለዚህ በራሳችን በተፈጥሮ ነገር ምንም ነገር ሳናረገው እንደዚህ አድርገን ፍሪዝ አድርገን ፀጉራችንን መጠቀም እንችላለን። ስንፈታው ራሱ ልስላሴው ልነግራችሁ አልችልም። በጣም ለስላሳ ነው። ወዙ ራሱ በጣም ነው የሚያምረው። ምክንያቱም በእርጥቡ ስለተቀባን ወዙን ይዞ ይሄዳል። ስለዚህ እንደዚህ እያረኩኝ ቀስ አድርገን እንፈተዋለን። ሁለት ቦታም ሶስት ቦታም መስራት ትችላላችሁ እንደሚመቻችሁ ቁጥርጥርም። ከዛ ስራ ብንሄድም የሆነ ቦታ ፕሮግራም ቢኖርብንም እንደዚህ አድርገን ለችኮላ ጊዜ በጣም አሪፍ ነው የሚሆነው። እና እኔ ፀጉሬ እንደዚህ አድርጌ ነው የምንከባከበው። ሁሌ እንዲህ ነው የማደርገው። እሳት አታብዙ፣ እሳት ፀጉራችሁን አትጉዱት። የሆነ አጋጣሚዎች ነገሮች ካልተገኘ በቀር ፀጉራችሁን ዝም ብላችሁ እሳት አታስነኩት። የእውነቴን ነው የምላችሁ፣ በጣም ፀጉር ይጎዳል እሳት። ስለዚህ እሱን ተጠንቀቁ። ሻምፖ፣ conditioner አታብዙ። ሁሉም ነገር በተፈጥሮ ነገር ጠብቁት። በጣም ነው የሚያምረው። እዩ ፍሪዝነቱ ራሱ እዩት፣ በጣም ነው የሚያምረው። ከፈለጋችሁ ቀጠን ቀጠን አርጋችሁ የፍሪዙን መፍታት ትችላላችሁ። በቃ እንደምትፈልጉት አርጋችሁ መዋል ስራ መሄድ ትችላላችሁ። ማታም ስትመጡ ፀጉራችሁ እንደዚህ ስርት አርጋችሁ ሳምንቱን ሙሉ መዘነጥ ትችላላችሁ ማለት ነው። በቀላል ነገር ወጪ ሳታወጡ በቤታችሁ አዘጋጅታችሁ እንደዚህ ፀጉራችሁን በሚያምር color ኡን እዩት፣ ወዙን እዩት፣ በጣም ነው የሚያምረው። ማሳጅ ማድረግም አትርሱ። ማሳጅ በጣም በጣም አሪፍ ነገር ነው የእውነት ለፀጉራችሁ እንቅስቃሴም እድገትም በጣም ወሳኝነት አለው። ይህንን በፈለግነው አይነት ዲዛይን ማስያዝ እንችላለን። ከፈለግን እንደዚህ አድርገን ማስያዝ እንችላለን። በተፈጥሮ በራሳችን ፀጉራችንን እንንከባከብ። እኔ እንደዚህ ከታጠብኩ በኋላ እንደዚህ አድርጌ ነው የምንከባከበው እና እናንተም ሞክሩት። የእውነት በጣም ቀላል ነው። ቢያንስ አታውቁትም ብዬ ሳይሆን እንደዚህ አድርጋችሁ ፀጉራችሁን ተንከባከቡት እያልኩኝ ነው ይሄንን ቪዲዮ የሰራሁት። እየፈለጋችሁ እያቀጠናችሁም ማድረግ ትችላላችሁ። እንደዚህም በጣም ነው የሚያምረው፣ እኔ ወድጄዋለሁ። እና እንዲበዛላችሁ ከፈለጋችሁም በማበጠሪያ በጠር በጠር ማድረግ ትችላላችሁ። በወፍራም ማበጠሪያ ጉፍ እንዲልላችሁ ከፈለጋችሁ እና ወጪም ትቀንሳላችሁ። በዛ ላይ በተፈጥሮ ነገር ፀጉራችሁ ትንከባከባላችሁ። በጣም አሪፍ ነው። ከወደዳችሁት like፣ share ማድረጋችሁን አትርሱ። አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። የምለቃቸው ቪዲዮ እንዲደርሳችሁ የደወሏን ምልክት on አድርጓት እና እንደዚህ በማበጠሪያ ጉፍ ጉፍ ስናደርገው በዛ ይላል። በጣም ነው የሚያምረው። ይኸው ወዙን ራሱ ራሳችሁ ሞክሩት። በሚቀጥለው ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። ሀገራችን ሰላም፣ ፍቅር፣ አንድነት ይስጠን። የምትፈልጉት ጥያቄ ካለ መልስ ለመመለስ ዝግጁ ነኝ። እዚህ comment ላይ የምትፈልጉትን አስተያየት ስጡኝ። አብራችሁኝ ስለነበራችሁ አመሰግናለሁ ቤተሰቦች።